الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ብሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ في كتاب الصلاة باب الأذان والإقامة የአዛንና የኢቃማ ርዕስን በተመለከተ የጀመርነው ነበር። ያው ከዛው ካቆምንበት እንቀጥላለን ማለት ነው። ቀጣዩ ሐዲስ ሐዲሱ አቢ መሕዙራ ሲሆን وعن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه الأذان فذكر فيه الترجيع، أخرجه مسلم، ولكن ذكر التكبير في أوله مرتين فقط، ورواه الخمسة فذكروه مربعا. የአቢ መሕዙራ ሐዲስ رضي الله عنه ምን ይላል? أن النبي صلى الله عليه وسلم علمه الأذان። አቢ መሕዙራን ነቢዩ صلى الله عليه وسلم አዛንን አስተማሩት። فذكر فيه الترجيع፣ በዛ አዛን ውስጥ ተርጂዕ እንዳለ ጠቅሶ ነበረ ማለት ነው። ተርጂዕ እንዳለ ጠቀሰ። أخرجه مسلم፣ ሐዲሱን ኢማሙ ሙስሊም የዘገቡት ነው። ولكن ذكر التكبير في أوله مرتين فقط፣ ነገር ግን የመጀመሪያው ላይ ተክቢራውን ሁለት ጊዜ ነው ያለው። الله أكبر الله أكبر፣ ከዛ أشهد أن لا إله إلا الله የሚል ነው የዘገበው ማለት ነው። ورواه الخمسة፣ አምስቱ እንደዚሁ ዘግበውታል። فذكروه مربعا፣ በተክቢራውን አራት በማድረግ ማለት ነው። الله أكبر الله أكبر الله أكبر الله أكبر አራት ጊዜ ማለት ነው። አቢ መሕዙራ ከመካ ሰዎች፣ የመካ ሰዎች ነው። እንዲሁም የመካ ሰዎች አዛን ነው፣ ሙአዚን ነው። عفوا፣ በኒ ጁማህ የሚባሉ የቁረይሽ ጎሳ ሰዎች ናቸው። መካ ከተከፈተ በኋላ የመካ ትንንሽ ልጆች አዛን ሲደረግ ያው ያንን ድምፅ በመከተልና ያው እነሱ ለጫወታ ማለት ነው፣ ድምፁን በመከተል አዛን የሚለውን እነሱም ለራሳቸው ለጨዋታ ይሉታል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አባ መሕዙራ ሲል አዛን ሲል ድምፁን ሰምተው በጣም ቆንጆ ድምፅ ነበረው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በዛ መሰረት አዛንን አስተማሩት። የመካ ሰዎች ሙአዚን ሆነ ማለት ነው። ሐዲሱ በዚህ አይነት መልኩ በመጀመሪያው ላይ ሁለት ተክቢር ብቻ ማለቱ የአቢ መሕዙራ ዘገባ ብቻ ነው። የሌሎቹ ሁሉም አራት ተክቢር ነው የሚለው። በዚህ መሰረት ሁለት ተክቢር የሚገልጸው الله أكبر الله أكبر ተብሎ أشهد أن لا إله إلا الله የሚባለው የአዛን አይነት ሻዝ ነው ማለት ነው። ሻዝ ከአሁን በፊትም እንዳነሳነው مخالفة الثقة لمن هو أوثق منه لمن هو أرجح منه أو لجماعة الثقات። ሻዝ የሚባለው አንድ ታማኝ የሆነ ዘጋቢ ከሱ የተሻለ የሆነን ዘጋቢ ተቃርኖ የሚመጣ ከሆነ ወይንም ደግሞ ከሱ የተሻለ ታማኝ ዘጋቢን ወይንም ደግሞ በርካታ የሆኑ ታማኞችን ተቃርኖ ከመጣ ያ ምን ይሆናል? ሻዝ ይሆናል። የእነሱን ተቃርኖ ሲመጣ ማለት ነው። ተቃርኖ ካልመጣ ጨምሮ የሚመጣ ከሆነ ያ ምንድን ነው? እሱ ዚያደት ثقة ይባላል፣ ጨምሮ ሲመጣ ማለት ነው። ነገር ግን ታማኝ የሆነ በርካታ ታማኝ ዘጋቢዎችን ወይንም ከሱ የበለጠ ታማኝ የሆነ ከሱ የበለጠ ጠንካራ የሆነ ዘጋቢን ተቃርኖ ሲመጣ ያ ምን ይሆናል? ሻዝ ይሆናል። ስለዚህ መግቢያው ላይ ወይም አዛኑ ሲጀምር ሁለት ጊዜ አላሁ አክበር አላሁ አክበር ተብሎ ብቻ የሚለው አባባል ሻዝ ነው ማለት ነው። እብኑ አብድልበር ረሒመሁላሁ ተዓላ ምን ይላሉ? አተክቢሩ አርበዑ መራቲን ፊ አወል አልአዛን፣ የአዛኑ መግቢያ ላይ አራት ጊዜ አላሁ አክበር ማለት ሁወ አልመሕፉዙ፣ መሕፉዝ የሆነው እሱ ነው። ያኛው ሻዝ ከሆነ ደግሞ መሕፉዝ ይሆናል ማለት ነው። ሚን ሪዋየት ሲቃት፣ በጣም በርካታ ታማኝ ዘጋቢዎች ያስተላለፉት ይሄንን ነው። ሚን ሐዲስ አቢ መሕዙራ፣ ከአቢ መሕዙራ ዘገባም ወሚን ሐዲስ አብዱላህ ብን ዘይድም የተዘገበው ይሄ ነው ማለት ነው። ኢብን ሐጀርም እንደዚሁ ምን ይላሉ? ሐዲሱ አብድላህ ብን ዘይድ ቢተርቢዕ ተክቢር ፊ አወሊሂ ሂየ ቅሰቱን መሽሁራ፣ የታወቀው ታሪክ አዘጋገብ የመጀመሪያው መግቢያው ላይ አራት ጊዜ ተክቢር መባሉን ነው። አቡ ዳውድ የዘገቡት፣ እብን ኹዘይማ፣ እብን ሒባንም ሰሒህ ብለውታል። የመካ ሰዎችም ተክቢር ሲሉ አራት ጊዜ ነበር የሚሉት ማለት ነው። ያ ደግሞ መካ እንደሚታወቀው ጠቅላላ የዓለም ሙስሊሞች በተለያዩ አጋጣሚዎች የሚሰባሰቡ በዑምራ በሐጅ ጊዜ የሚሰባሰቡበት ነው። ይህንን ማንም ያወገዘ የለም ነው የሚሉት። ኢማሙ ነወዊ ረሒመሁላሁ ተዓላ በዚህ ላይ ተጨማሪ ምን ያነሳሉ? አራት ተክቢር በሚልበት ጊዜ ሁለቱን ተክቢር በአንድ ትንፋሽ ማለቱ ትክክለኛው አባባል እሱ ነው ይላሉ። አላሁ አክበር አላሁ አክበር አንድ ጊዜ ሁለቱን ማለት ነው። እንደገና ትንፋሽ ወስዶ እንደገና አላሁ አክበር አላሁ አክበር ሁለተኛውን ሁለት ጊዜ ይላል ማለት ነው። አራቱን በሁለት ጊዜ ይለዋል ማለት ነው። ሁለቱን አንዴ፣ ከዛ በኋላ ሁለቱን አንዴ። ተርጂዕ ከባለፈውም ጊዜ ተነጋግረናል። ተርጂዕ ምንድን ነው እሱ? ሸሃደተይን ቃልን ከፍ ብሎ ድምፁን ከማለቱ በፊት በራሱ ይለዋል ማለት ነው። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ካለ በኋላ አሽሀዱ አን ላ ኢላሃ ኢለላህ ድምፁን ዝቅ አድርጎ ለራሱ ይልና ከዛ አሽሀዱ አን ላ ኢላሃ ኢለላህ ድምፁን ከፍ አድርጎ ይላል ማለት ነው። አሽሀዱ አነ ሙሐመደን ረሱሉላህ ድምፁን ዝቅ አድርጎ ይልና አሽሀዱ አነ ሙሐመደን ረሱሉላህ ብሎ እንደገና ድምፁን ከፍ አድርጎ ይላል። የመጀመሪያው ምንድነው? ለራሱ ነው። ራሱ በሚሰማው ብቻ ነው የሚለው። ከዛ በኋላ እንደገና ድምፁን ከፍ አድርጎ ይላል። ይህም ባለፈውም ሳምንት ያሳለፍነው ነው፣ ቢገይር ተርጂዕ የሚለው ማለት ነው። በዚህ ላይ ግን ፊህ ተርጂዕ እንዳለው ተዘግቧል። ፈዘከረ ፊህ ተርጂዕ፣ ተርጂዕ በአዛኑ ላይ ነቢ ሰለላሁ ዐለይሂ ወሰለም ባስተማሩት አዛን ላይ ተርጂዕ እንዳለ ተናግሯል ማለት ነው። ከዚህ ሐዲስ የምንይዘው ምንድን ነው? እሱ አንደኛ አባ መሕዙራ የመካ ሙአዚኖች የነቢ ሰለላሁ ዐለይሂ ወሰለም ሙአዚኖች መካ ላይ ካሉ የነቢ ሰለላሁ ዐለይሂ ወሰለም ሙአዚኖች አንዱ ነው ማለት ነው። ሌላው አዛን ማድረግ ለማይችል ሰው ትክክለኛውን አዛን ማስተማር የተወደደ እንደሆነ እንመለከታለን። በተለይ በተለይ በአሁን ሰዓት ሰዎች ድምፃቸውን ማሰማት ስለቻሉ ብቻ ወይንም ደግሞ መስጂድ አካባቢ ላይ በጣም ስላዘወተሩና ከነሱ ውጭ ሌላ አማራጭ ስለሌለ ብቻ ዝም ብለው አዛን ይሉና የአዛን ቃላቶች ይሰባበራሉ ማለት ነው። አንዳንዱ አላሁ አክበር አላሁ አክበር አላህ የሚለውን በትክክል አያወጣም። ያንን ካወጣ ደግሞ አክበር የሚለውን እንደገና ባን ይስባታል ይላሉ ዑለማዎቹ። باتفاق أهل العلم ይሄ አዛን ትክክል አይደለም። ምክንያቱም አክባር ብሎ ከሳበው አክባር ማለት ጀምኡ ከበር ነው። ያ ደግሞ ምንድነው እሱ ያው ከበሮ ማለት ነው።
አላሁ አክበር ሲባል ምን ያህል ትርጉሙን እንደሚቀይረው ማወቅ ያስፈልጋል። ስለዚህ በትክክል አዛኑን ምን እያለ እንደሆነ ማወቅ አለበት ማለት ነው። አላሁ አክበር አላሁ አክበር የሚል ከሆነ ድምፁን ለማሰማት ብቻ መሆን የለበት። የሚስበው ቦታ ላይ ማወቅ አለበት፣ የሚያሳጥረው ቦታ ላይ ማወቅ አለበት። አለበለዚያ ምን ይሆናል? ትርጉሙ ይቀይራል። አላሁ አክበር የሚል ከሆነ አክበር ብሎ ሲስበው ምን ይሆናል? አክበር እንዳልነው ጀምዑ ከበር ነው። ያ ደግሞ ከበሮ ማለት ነው። ናም። ስለዚህ እንደዚህ አይነት ችግሮች እንዳይፈጠሩ እውቀት ያለው ሰው ሙአዚኖችን በስነ ስርዓት ቁጭ አድርጎ ማስተማርና ትክክለኛው አዛን እንዲባል ማድረግ ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም የተያዘ ነው ማለት ነው። እንደ አየነው ተርጂዕ በአቢ ማሕዙራ ዘገባ ላይ መጥቷል። የቢላልና አብዱላህ ብን ኡሚ መክቱም በሚያደርጉት አዛን ላይ እንደዚሁም አብዱላህ ብን ዘይድ በሚለው አዛን ላይ ማነው አዛን ላይ አልመጣም። ታዲያ እንዴት ነው ይቻላል ወይስ አይቻልም ሲባል አንዳንድ ጊዜ ሙአዚን የሆነ ሰው አንዳንድ ጊዜ ቢለው ምንም ችግር የለውም። ምክንያቱም ይሄ ምንድነው ተርጂዕ በተለይ ተጨማሪ ነገር ነው ይዞ የመጣው ማለት ነው። ያ በመሆኑ ምክንያት አልፎ አልፎ የተያዘው ቢገይር ተርጂዕ ከመሆኑም ጋር ይህንን መጠቀሙ ምንም ችግር የለውም። ሸይኽ ልእስላም ተይሚያ ረሒመሁላሁ ተዓላ ምን ይላሉ? የአህለል ሐዲት መዝሀብ ምንድን ነው እሱ? ከነቢዩ ሰለላሁ ዐለይሂ ወሰለም በትክክለኛ ዘገባ የመጣ ከሆነ በተለይ በአዝካርና በመሳሰሉት ጉዳዮች ላይ ያንን ማለቱን አይጠሉትም። እንዲያውም አንዳንድ ጊዜ እንደምን ይሆናል ተለዋጭ የሆነ አንድ የተመሳሰለ ሆኖ አዛኑ ወይም የሚደረገው ዚክር ተመሳሳይ ሆኖ ሰዎች እንደ አደት እንዳይዙት አንዳንዴ ሲለዋወጥ ለሚያደርጉት አዛን ወይም ለሚያደርጉት ዚክር ትኩረት እንዲሰጡ ያደርጋቸዋል። እና አዛንን፣ ኢቃማን፣ ተሸሁድ ለምሳሌ ተሸሁድ ላይ የተለያዩ ተሸሁድ አባባሎች አሉ። ቅራአት እንደዚሁ፣ ዱዓ ልእስቲፍታህ ለምሳሌ በተለያየ አይነት መልኩ መጥቷል። አንዴ ይህንን አንዴ ይህንን ማለቱ፣ ከሰላት በኋላ ያለው ዚክር ለምሳሌ በተለያየ አይነት አባባል መጥቷል። እነዚህን ሁሉ አውቆ አንዴ ይህኛውን አንዴ ያኛውን ማለቱ ተገቢና ጥሩ የሆነ ነገር ነው ማለት ነው። በሁሉም ዒባዳቶች ላይ ትክክለኛ የሆነ ዘገባ እስከመጣ ድረስ ማለት ነው። ትክክለኛ የሆነ ዘገባ እስከመጣ ድረስ። ነገር ግን ሰዎች በራሳቸው የሚጨምሩት ነገር ከሆነ ይሄ አይሆንም። ለምሳሌ በአዛን ላይ አሽሀዱ አነ ሰይደና ሙሐመድን ረሱሉላህ ሊል ይችላል አንድ ሰው። ያ አባባል ምናልባት ስህተት ላይሆን ይችላል ሌላ ቦታ ቢሆን ማለት ነው። ነገር ግን አዛን ላይ አልመጣም፣ እንደዚህ አዛን ላይ አልመጣም። ስለዚህ አሽሀዱ አነ ሰይደና ሙሐመድን ረሱሉላህ ቢል ይሄ ትክክለኛ አዛን አይደለም ማለት ነው። ትክክለኛ አዛን አይደለም። ምክንያቱም በዚህ አይነት መልኩ አዛን ተብሎ አያውቅም። በዚህ አይነት መልኩ አዛን ተብሎ አያውቅም። ስለዚህ ያልተዘገበ ያልመጣ የሆነን ነገር መጨመር አይቻልም ማለት ነው። ሌላው ከሐዲሱ የምንረዳው ሙአዚን የሆነ ሰው ድምፁ ያማረ መሆኑ የተወደደ ነው ማለት ነው። ድምፁ ያማረ መሆኑ የተወደደ ነው። አንዳንድ ጊዜ ሙአዚኖች ድምፃቸው ብቻ ነው የሚጮሁ እንጂ ቃሉን አንሰማው፣ ቃሉ አይሰማም ብሎ ብቻ ሲጮሁ ነው የሚሰማው። ይሄ ትክክል አይደለም። እንደዚሁም አሳምራለሁ ብሎ ተምጢጥ በጣም የማይረዝመው ቦታ ላይ እያረዘሙ በቃ አዛኑን በጣም ረጅም ሰዓት ይወስዱበታል። ይህም ትክክል አይደለም። ለማሳመር ሲባል ማለት ነው። በማሳመር ጥሩ ከመሆኑም ጋር ነገር ግን ድንበር ያለፈ የሆነ መሆን የለበትም። ያንን ጥንቃቄ ማድረግ ያስፈልጋል ማለት ነው። ተርጂዕ ቅድም እንዳልነው በሸሃደተይን ላይ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ በሚለው ላይ ድምፁን ዝቅ አድርጎ አሽሀዱ አን ላ ኢላሃ ኢለላህ ለራሱ በሚሰማው መልኩ ብሎ ከዛ ድምፁን ከፍ አድርጎ ለሰው የሚያሰማው ከሆነ ይሄ አልፎ አልፎ መደረጉ ችግር የለውም ማለት ነው። ሌላው ተክቢር እንዳልነው በአቢ ማሕዙራ ዘገባ ላይ የመጣው ሁለት ቢሆንም ነገር ግን የቢላል አዛን አራት ነው። ሌሎቹም የዘገቡት አራት ስለሆነ ማሕፉዝ የሆነው ስንት ነው ብለናል? አራት ጊዜ ተክቢር ማለት ነው። ኢማሙ ነወዊ እንደጠቀሱት ደግሞ የተሻለና ምርጥ አዛን የሚሆነው ሁለቱን ተክቢር በአንድ ላይ፣ ያው እኛ ሁሉም ቦታ ላይ የተለመደው ይሄ ነው። ነገር ግን አንዳንዴ እንደዚህ አይነት ነገሮች ሊሰሙ ይችላሉ። አላሁ አክበር አላሁ አክበር አንድ ጊዜ፣ ከዛ እንደገና አላሁ አክበር አላሁ አክበር አንድ ጊዜ፣ ይሄ አራት ይሆናል ማለት ነው። ቀጣዩ ሐዲስ ሐዲሱ አነስ ብን ማሊክ ረዲየላሁ ዐንሁ ነው። وعن أنس رضي الله عنه قال: أمر بلال أن يشفع الأذان ويوتر الإقامة إلا الإقامة، يعني إلا قد قامت الصلاة. متفق عليه. ولم يذكر مسلم الاستثناء. وللنسائي: أمر النبي صلى الله عليه وسلم بلالا. በዚህ ሐዲት ከአነስ ብን ማሊክ ረዲየላሁ ዐንሁ በተዘገበ ሐዲት ምን ይላል አነስ? ኡሚረ ቢላሉን፣ ቢላል ታዘዘ ይላል። ቢላል ታዘዘ ሲል እዚህ ቦታ ላይ ያዘዘው ማን እንደሆነ አልጠቆምም፣ በደፈናው ነው ያለው ማለት ነው። ቢላል የታዘዘው ምንድን ነው? እሱ أن يشفع الأذان፣ አዛንን ጥንድ እንዲያደርገው። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመድን ረሱሉላህ፣ አሽሀዱ አነ ሙሐመድን ረሱሉላህ፣ ሐያ ዐለ ሰላህ፣ ሐያ ዐለ ሰላህ፣ ሐያ ዐለ ልፈላሕ፣ ሐያ ዐለ ልፈላሕ፣ አላሁ አክበር አላሁ አክበር፣ ላ ኢላሃ ኢለላህ። ሁሉንም ጥንድ ጥንድ አድርጎ ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ ብሎ አሽሀዱ አን ላ ኢላሃ ኢለላህ ይደግማል ማለት ነው። በዚህ አይነት መልኩ አዛን እንዲልና ወዩቲረ ልኢቃመተ፣ ኢቃማን ደግሞ አንዳንድ ሊለው ማለት ነው። አንዳንድ ሊል፣ ያም ማለት ምንድን ነው? አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመድን ረሱሉላህ፣ ሐያ ዐለ ሰላህ፣ ሐያ ዐለ ሰላህ፣ ሐያ ዐለ ልፈላሕ። ከዛ ምን አለ? ወዩትረ ልኢቃመተ ኢላ ልኢቃማ፣ ኢላ ልኢቃማ፣ ያዕኒ ኢላ ልኢቃማ፣ ከኢቃማው ውጪ፣ ኢቃማውን ነጠላ እንዲያደርገው ታዘዘ ከኢቃማው ውጭ። ምን ማለት ነው? ኢቃማውን ሲል አንዳንድ ብሎ ቀድ ቃመት ሰላ የምትለዋ ስትቀር ማለት ነው። ያዕኒ ኢላ ቀድ ቃመት ሰላ፣ ቀድ ቃመት ሰላት የምትለዋ ስትቀር እሷን ምን ያደርጋል? ሁለት ጊዜ ያደርጋል ማለት ነው። ቀድ ቃመት ሰላህ፣ ቀድ ቃመት ሰላህ፣ አላሁ አክበር አላሁ አክበር፣ ላ ኢላሃ ኢለላህ ይላል። ሙተፈቁን ዐለይህ። ይህን ኢማም አልቡኻሪ እንዲሁም ኢማም ሙስሊም የገጠሙበት፣ በሰሒህነቱ የገጠሙበት ሐዲት ነው ማለት ነው። ወለም የዝኩር ሙስሊሙን አልእስትስና ኢላ ቀድ ቃመት ሰላ ምትለዋን፣ ያዕኒ ኢላ ቀድ ቃመት ሰላ ምትለዋን፣ ኢላ ልኢቃማ የሚለውን እስትስና አላመጣም ማለት ነው፣ አልዘገቡትም። ኢማሙ ነሳኢ ረሒመሁላሁ ተዓላ ያዘዘው ማን እንደሆነ በግልጽ አስቀምጧል። አመረ ነቢዩ በሚል። በነገራችን ላይ ኡሚረ ብሎ በደፈናው ቢገለጽም ቢነገርም አዛዡ ማን እንደሆነ በውስጠ ታዋቂነት የሚታወቅ ነው። አዛዡ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ትዕዛዝ የሚመጣው ከሳቸው ስለሆነ ማለት ነው። ነገር ግን በድፍኑ መቀመጡ እና ከዛ ደግሞ በሌላ ዘገባ ላይ ግልጽ አድርጎ መምጣቱ የበለጠ ነገሩን ግልጽ ያደርግልናል። አመረ ነቢዩ ሰለላሁ ዐለይሂ ወሰለም ቢላለን የሚል የኢማሙ ነሳኢ ዘገባ አግኝተናል ማለት ነው። ስለዚህ በማንኛውም ሐዲስ አዘጋገብ ላይ ሰሓቢዩ ኡሚራ ወይም ኡሚርና ብሎ ከተናገረ ምን ይላሉ ዑለማዎቹ? ይሄ ሕክም ረፍዕ አለው። ምክንያቱም የዛ ወቅት ላይ ሰሓባዎቹ ታዘናል ሲሉ አዛዡ ነቢዩ ሰለላሁ ዐለይሂ ወሰለም መሆናቸው ይታወቃል። ከነቢዩ ሰለላሁ ዐለይሂ ወሰለም ሌላ ቢሆን አዛዡ በቀጥታ አዛዡ ማን እንደሆነ ይነገር ነበር። ያ መሆኑ ደግሞ ሸርዓን ምናልባት እንደ ሸሪዓ ሊያዝ አይችልም። ምክንያቱም ከነቢ ሰለላሁ ዐለይሂ ወሰለም ውጪ አዞ ሸርዓን መደንገግ የሚችል ማንም ስለሌለ ማለት ነው። አን የሽፈዕ አልአዛን የሚለው ሸፍዕ ማለት ጥንድ ነው።
ስለዚህ ከሐዲሱ የምናገኘው ምንድን ነው? እሱ ቀደም ሲል እንዳልነው ኡሚረ የሚለው በራሱ ሰሐቢዩ እንደዛ ብሎ መናገሩ ነቢ ሰለላሁ ዐለይሂ ወሰለም ያዘዙ መሆናቸውን የሚያስረዳን ሲሆን መርፉዕ ይሆናል በዛ መሰረት። ነገር ግን የኢማሙ ነሳኢ ዘገባ የበለጠ ግልጽ የሚያደርግልን ነው ማለት ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዳዘዙ። ያው እንዳልነው የነቢዩ ሰለላሁ ዐለይሂ ወሰለም ማዘዛቸው በግልጽ ተነግሮ ባይመጣም አንድ ሰሐቢ ሚነ ሱነቲ ካለ፣ ኡሚርና ወይም ኡሚረ ፉላን ካለ ይሄ ለሁ ሑክም ረፍዕ ከነቢዩ ሰለላሁ ዐለይሂ ወሰለም ትእዛዙ እንደመጣ ተደርጎ የሚወሰድ ነው ማለት ነው። ሌላው ከሐዲስ የምናገኘው አዛን ጥንድ እየተደረገ እንደሚታዘን አይተናል ማለት ነው። እያንዳንዱ ቃል ሁለት ጊዜ እንደሚደገም፣ ይሄም ደግሞ ሕክማውን ስንመለከት የአዛን ቃላቶች መደጋገማቸው አዛን በሚደረግበት ጊዜ ራቅ ያለ ሰውም በደንብ ሊሰማው ይችላል ማለት ነው። በርቀት ላይ ያለ ሰው ሊሰማው ይችላል። ኢዕላም የሚለውንም በደንብ ሰዎች እንዲሰሙ የማድረጉንም ትርጉም የሚያሳካ ይሆናል ማለት ነው ሕክማው። ከዛም ውጭ ሌሎች ሕክማዎች ሊኖሩት ይችላሉ። በጥቅሉ ግን ያ ነው ማለት ነው። ኢቃማ ላይ አንዳንድ መባሉ የተወደደው ሱናው እሱ ነው ማለት ነው። ሁሉንም ቃላቶች በአንዳንድ ማለት። የዚህ ደግሞ ሕክማው ይላሉ ኢቃማ የሚባለው ሩቅ ላለ ሰው ሳይሆን ለሐደረው አካባቢው ላይ በቅርበት ላለው ሰው ሰላት እየተጀመረ መሆኑን ለማሳወቅ ነው ሕክማው። ስለዚህ ሁለት ጊዜ እያደረጉ ወይም እየደጋገሙ እንዲሰማ በርቀት እንዲሰማ የማድረግ ብዙም እንትን አይደለም ማለት ነው፣ ተፈላጊነት የለውም። በአካባቢው ላይ ለሰላት ቅርብ ላይ ያሉ ሰዎችን ሰላቱ እየተጀመረ እንደሆነ ለማሳወቅ ነው ሕክማው ይላሉ። ነገር ግን ያው ይሄ ሕክማ ስንል ከአሁን በፊትም እንዳነሳ ነው ሕክማ የሚለው ነገር ምንድን ነው? ዑለማዎች ነገሮችን አገናዝበው የሚጠቅሱት ነገር ነው። ያ ሕክማ አንዱ ዓሊም ከሚናገረው ሌላኛው ዓሊም የሚናገረው ሊለያይ ይችላል። ሁሉም እንደ ግንዛቤው ስፋትና እንደ እውቀቱ ጥልቀት ሕክማዎችን የሸሪዓ ድንጋጌ ሕክማዎችን ሊያወጣ ይችላል። ኢላ መንሱስ ሲሆን ብቻ ሸሪዓ ላይ ምክንያቱ የተደነገገበት ምክንያት ይሄ ነው ተብሎ የሚጠቀስበት አጋጣሚ ካለ ነው እንጂ ያ ሕክማው ከሌለ ሰዎች በእውቀታቸው ወይም በደረሱት እውቀትና ግንዛቤ ልክ ሕክማዎችን ሊናገሩ ይችላሉ። ከሸሪዓ የሚኻልፍ እስካልሆነ ድረስ ተቀባይነት አለው ማለት ነው። ሌላው ከሱና ያገኘነው ምንድነው? እሱ በኢቃማ ላይ ቀድ ቃመት ሰላት የሚለው ሁለት ጊዜ ተደግሞ እንደሚባል ነው። ቀድ ቃመት ሰላት የሚለው ተደጋግሞ ማነው ከአንድ ጊዜ በላይ ሁለቴ እንደሚባል ያሳየናል ማለት ነው። ሌላው ከሐዲስ የምንረዳው ሰዎች እንዲገባቸው ወይም ትኩረት እንዲሰጡበት የተፈለገውን ነገር ደጋግሞ ማሰማቱ የተወደደ እንደሆነ እንረዳለን። ለምሳሌ ኹጥባ ላይ፣ ዋዕዝ ላይ አስፈላጊና ሰዎች ትኩረት ሊሰጡበት የሚገባውን ነገር ሁለት ጊዜም ሶስት ጊዜም መደጋገሙ የተወደደ ነው ማለት ነው። ሰዎች በደንብ እንዲሰሙት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ንግግራቸውን ይደግሙት ነበር። ሁለቴ ሶስት ጊዜ ይደግሙት ነበር ነቢ ሰለላሁ ዐለይሂ ወሰለም፣ ሰዎች በደንብ እንዲገነዘቡ ስለሚፈልጉ ማለት ነው። በሐዲስ አነስ እንደተዘገበው ሰሒህ ቡኻሪ ላይ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩዒዱ ልከሊመተ ሰላሰን ሊቱዕቀለ አንሁ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ቃል ሶስት ጊዜ ይደጋግሙት ነበር፣ ሰዎች በደንብ አድርገው እንዲገነዘቡና እንዲያውቁ ሲፈለግ ማለት ነው። ሌላው ከሐዲሱ የምንረዳው የሐዲስ ማነው የአዛን ቃላቶች በአንዳንድ ዘገባዎች ልዩነት እንዳላቸውና ቁጥራቸው የሚጨምርና ወይም የሚያንስ መሆኑን ተረድተናል። ተርጂዕ ከጨመርንበት የአዛኑ ቁጥር ስንት ይሆናል?
በቀጥታ አዛኑን ብቻ ከቆጠርነው ስንት ነው ብለናል ባለፈው? 15 ነው። ተርጂዑን ከጨመርንበት ስንት ይሆናል? ወደ 19 ይሄዳል ማለት ነው። ተርጂዑን ከጨመርንበት 19። ምንም እንኳን ተርጂዑን ሰዎችን የሚያሰማ ባይሆንም ከዛ ጋር ሲጨመር ቃላቶቹ 19 ይደርሳሉ። በአቢ መሕዙራ ዘገባ ደግሞ ተክቢራውን ስንት ጊዜ ነው ያለው? የመጀመሪያውን ተክቢራ ሁለት ጊዜ ነው ያለው። ስለዚህ ሌላ ሁለት ይቀንሳል። ስንት ይሆናል? 13 ይሆናል ማለት ነው። እነዚህ ቁጥር የመበላለጥ ነገሮች አሉ። ምንም እንኳን ራጂሑን አስቀምጠናል። የተሻለው የበለጠውና ትክክለኛ የሚባለው ተደጋፊነት ያለው 15 ቃላቶች ናቸው። ከዛ ተርጂዕ አንዳንድ ጊዜ ካረገ ከ15 በላይ ሊሆን ይችላል። የአቢ መሕዙራን ደግሞ ከያዘ ሁለት አዛን 13 ሊሆን ይችላል። ግን ትክክለኛውና መባል ያለበት ምንድነው? እሱ 15 ቃላቶች ናቸው ማለት ነው የአዛን። ቀጣዩ ሐዲስ የአቢ ጁሐይፋ ሐዲስ ነው። عن أبي جحيفة رضي الله عنه قال: رأيت بلالا يؤذن وأتتبع فاه هاهنا وهاهنا وإصبعه في أذنيه. رواه أحمد والترمذي وصححه ولابن ماجه وجعل إصبعيه في أذنيه. ولأبي داود لوى عنقه لما بلغ حي على الصلاة يمينا وشمالا ولم يستدر. وأصله في الصحيحين. በዚህ ሐዲስ ላይ ከአቢ ጁሐይፋ ረዲየላሁ ዐንሁ በተዘገበ ሐዲስ ቃል ረአይቱ ቢላለን ይላል። አቢ ጁሐይፋ ቢላልን አየሁት ይላል። ዩአዚኑ አዛን ሲያደርግ አየሁት። ወአተተበዑ ፋሁ አፉን እየተከታተልኩኝ ማለት ነው። አዛን ሲል አፉን እየተከታተልኩኝ ሃሁና ወሃሁና ወደዚህና ወደዚህ ወደ ግራና ወደ ቀኝ እየዞረ ማለት ነው። ወኢስበዐሁ ፊ ኡዙነይሂ ጣቱ ደግሞ ጆሮ ውስጥ አድርጎ ማለት ነው። ሁለት ጣቶቹን ጆሮ ውስጥ አድርጎ ነው። በዘገባ ላይ የመጣው ይሄ ነው። አላሁ አዕለም። አንዳንድ ሰዎች አዛን ሲሉ ጭንቅላታቸውን ይዛሉ። ወላሁ አዕለም ከየት እንደመጣ። ነገር ግን ከቢላል የመጣው ምንድነው? ጣቱን ጆሮ ውስጥ አድርጎ ነው። ወኢስበዓሁ ሁለቱ ጣቶቹ ማለት ነው። ፊ ኡዙነይሂ በጆሮቹ ውስጥ ናቸው። ረዋሁ አሕመድ ወትርሚዚ ወሰሐሁ ወሊብኒ ማጃህ እብን ማጃህ በዘገቡት ሐዲስ ደግሞ ወጀዐለ እስቢዐይሂ ፊ ኡዙነይሂ ሁለቱን ጣቶቹን በጆሮዎቹ ውስጥ አድርጎ ነበር ወይም አስገብቶ ነበር። ወሊአቢ ዳውድ አቢ ዳውድ በዘገቡት ሐዲስ ደግሞ ለዋ ዑኑቀሁ አንገቱን አዞረ ማለት ነው፣ ወደ ቀኝና ወደ ግራ። ለማ በለገ ሐይ ዐለ ሰላት አዛን ሲል ቀጥታ ነው የሚለው፣ አይዞርም። ሲጀምር ቀጥታ ነው የሚለው፣ ፊቱን ወደ ቂብላ ዙሮ አዛኑን ይላል። ሐይ ዐለ ሰላህ የሚለው ጋር ሲደርስ ወደ ቀኝ ትከሻው ይዞራል። ሐይ ዐለ ሰላህ የሚነን ወሺማለን ወደ ቀኝና ወደ ግራ ይዞራል። ወለም የስተዲር ነገር ግን አካላቱ አይዞርም ማለት ነው። አሁን ሐይ ዐለ ሰላት ሲል ጭንቅላቱ ብቻ ነው እንጂ የሚዞረው ከነ ትከሻው አይዞርም ማለት ነው። አዟዟሩ እንዴት ነው የሚለው ዑለማዎች እንደጠቀሱት አዛኑን ለማሰማት ከሚለው አንጻር ሐያ ዐለ ሰላት የሚለውን በሁሉም አቅጣጫ ለማሰማት ሲል የሚጀምረው ከፊት ለፊት ነው። ሐያ ዐለ ሰላት እያለ ደረጃ።
የሚያሳየን ምንድን ነው? እሱ ወደ ቀኝ አንድ፣ ወደ ግራ አንድ፣ እንደዛ ነው የሚመስለው። ምክንያቱም ሐያ ዐለ ሰላ የሚለውን በቀኝ ብቻ ሳይሆን በግራም ማሰማት አለበት። ሐያ ዐለ ፈላህ የሚለውን በቀኝ ብቻ ሳይሆን በግራም ማሰማት አለበት። ይሄ ነው አባባሉ የሚያሳየው ማለት ነው። ነገር ግን የተያዘው ምንድን ነው? ሐያ ዐለ ሰላ ሁለቱንም ወደ ቀኝ፣ ሐያ ዐለ ፈላህ ሁለቱንም ወደ ግራ። ይሄ የተያዘው ይሄ ነው ይላሉ። ወላሁ አዕለም። ወለም የስተድር የሚለው ትከሻ አይዞርም ማለት ነው። ትከሻ አይዞርም፣ አንገቱ ብቻ ነው የሚዞረው፣ ወይም ከቅብላ አካሉ አይዞርም። ከሐዲሱ የምንረዳው ምንድን ነው? እሱ አንደኛ አዛን መሽሩዕ መሆኑን ነው። ከአሁን በፊትም እንዳሳለፍ ነው። ሌላው አዛን በሚልበት ጊዜ ሙአዚኑ ጣቶቹን ጆሮ ውስጥ ማድረጉ፣ ጣቶቹን ጆሮ ውስጥ ማድረጉ፣ ይሄም ደግሞ ሁለቱን ጠቋሚ ጣቶች በሁለቱ ጆሮዎች ውስጥ ማስገባት እንደሆነ ተረድተናል ማለት ነው። ሕክማው ይላሉ የበለጠ በደንብ ጮሆ ለማሰማት ያግዘው። ጆሮን በሚይዝበት ጊዜ በጣም እንደ ጮህ አይታወቀውም ማለት ነው። ድምፁን የበለጠ ከፍ ማድረግ ይችላል። ጆሮ ላይ ካላረገ ግን ለሱ ያው ድምፁ መጀመሪያ ለሱ ነው የሚሰማው። እዚህ የጮኸ መስሎት ሊያሳጥረው ይችላል ይላሉ። አላሁ አዕለም። እንደዚሁም ደግሞ ጆሮውን ይዞ አዛን በሚልበት ጊዜ አዛን እያለ እንደሆነ ከርቀት የሚያየውም ሰው ሊገነዘብ ይችላል ማለት ነው። በተለይ ያው በድሮ ጊዜ አሁንም በአንዳንድ ገጠር ከተማዎች ላይ ሚናራ ላይ ወጥቶ አዛን ይባላል። Speaker ከሌላቸው ማለት ነው፣ ያልደረሰበት ቦታ ካለ። ከመሆኑም ጋር ይሄ ያው የተያዘ ሱና ነው። ነቢ ሰለላሁ ዐለይሂ ወሰለም ኢቅራር አድርገውታል። በ speaker ም የሚል ቢሆንም ራሱ ይህንን መጠቀሙ የተወደደው ማለት ነው። አዛን በሚልበት ጊዜ استقبال القبلة የተወደደ እንደሆነ እንረዳለን። ቅብላ ፊቱን አዙሮ ማለቱ እንደዚሁም ደግሞ ሙሉ ለሙሉ ከቅብላ ፊቱን ማዞር እንደሌለበት እንረዳለን። ነገር ግን በተለያዩ ምክንያቶች ከቅብላ ውጪ ፊቱን አዙሮ አዛን ቢል still አዛኑ ምንድን ነው? አዛኑ ትክክል ነው። ከመሆኑም ጋር የተወደደው ወደ ቂብላ መዞር ብቻ ሳይሆን በ حي على الصلاة እና حي على الفلاح ላይ አንገቱን ብቻ እንጂ ትከሻውን እንደማያዞር ነው ማለት ነው። ስለዚህ حي على الصلاة በሚለው ወደ حي على الصلاة የሚለውን ወደ ቀኝ፣ حي على الفلاح የሚለውን ወደ ግራ ይላል ማለት ነው። ሌላው ከሐዲሱ የምንረዳው ጆሮውን ይዞ በጣም ድምፁን ከፍ አድርጎ ማለቱ የሚያሳየን አዛንን በተቻለ መጠን መድረስ በሚችልበት ያህል ልክ አዛንን ማሰማት እንደሆነ እንረዳለን ማለት ነው። ከዚህ በመነሳት አዛን ለማድረግ ድምፅን የሚያጎሉ መሳሪያዎችን መጠቀም ሸርዓን የተከለከለ አይደለም ማለት ነው። ምክንያቱም ጆሮ ላይ ይዞ አዛን ሲል በተቻለው መጠን ድምፁ ማሰማትና መድረስ የሚችልበትን ያህል ጮሆ እንዲያሰማ ነው። ለዚህ የሚያግዘው ነገር ካገኘ ችግር የለውም። በተለይ በተለይ ደግሞ ይሄ መሳሪያ የሚጠቀምባቸው መሳሪያዎች ከዒባዳ ጋር ምንም ወይም ዒባዳነት የሌላቸው ነገሮች፣ ዱንያዊ የሆኑ ነገሮች ሆነው በዒባዳ ላይ ለመታገዝ የምንጠቀምባቸው ወሳኢሎች እስከሆኑ ድረስ ምንድነው? አልወሳኢሉ ለሃ ሑክሙል መቃሲድ። በሸሪዓ ያለው ደንብ ምንድነው? እሱ ቃዒዳ ነው። ይሄ አልወሳኢል መዳረሻዎች የዓላማውን የግቡን ሑክም ይይዛሉ። እነዛ ወሳኢሎች መሽሩዕ እስከሆኑ ድረስ ማለት ነው። እነዛ ወሳኢሎቹ መዳረሻዎቹ የተፈቀዱ እስከሆነ ድረስ እነዛን መዳረሻዎች መጠቀሙ ምንድነው? የመቃሲዱን የዋናውን ዓላማ ሑክም ይይዛሉ። ዋናው ዓላማ አዛን ዓላማው ምንድነው?
ማሰማት ነው። ማሰማት ከሆነ አዛን ማለቱ ደግሞ ምንድነው? የግድ ነው፣ ሰዎችን ለመጥራት ወደ ሰላት ማለት ነው። ስለዚህ ይሄንን ማሰማት የሚለውን ዓላማ ነው የያዘው። ድምፅን የሚያጎላ ነገር መጠቀም ዓላማው ምንድነው? ድምፅን የበለጠ እንዲዳረስ ለማድረግ ነው። ስለዚህ ይሄ አዛን ድምፅን ለማድረስ ከሆነ ይሄ ድምፅ የሚያጎላውም እንደዚሁ ያንን ለማድረስ የሚያገለግል እስከሆነ ድረስ ሁለቱ ምን ይሆናል? ሁክማቸው አንድ ይሆናል። ግን አንድ ሰው ድምፅ የሚያጎላ ነገር ካላገኘው በቀር አዛን አልልም ካለ፣ ምሳሌ speaker አለ። Speaker ኡ ከሌለ ወይም speaker ኡ ተበላሽቷል ሲባል ከሌላ ካላመጣችሁ አዛን አልልም የሚል ከሆነ ይሄ ሌላ ችግር ነው። ይሄ ሌላ ችግር ከዒባዳ ጋር የሚያስተሳስረው ነገር የለም። እዚህ ጋር የምናየው ምንድነው? እሱ ብዙ ጊዜ ሰዎች ቢድዓን የሚሰሩ ሰዎች እንደነዚህ አይነት ነገሮችን እንደ ማስረጃ ይጠቀማሉ። ይሄ ሊለይ ይገባል ማለት ነው። ቢድዓ መስራትና ወሳኢሎችን መጠቀም የተለያየ ሁክም ነው ያላቸው። በዲን ውስጥ አዲስን ነገር መጨመርና የታዘዝነውን ነገር ለመስራት የሚያገለግሉንን ነገሮች መጠቀም የተለያዩ ነገሮች ናቸው። ስለዚህ ድምፅ ማጉያ ለአዛን ለማድረግ እና ሰዎችን ለማዳረስ ያገለግላል። ስለዚህ ያንን መጠቀም ችግር የለውም። በነቢ ሰለላሁ ዐለይሂ ወሰለም ዘመን አልተገኘም ነበረ። ቢኖር ይጠቀሙበት ነበር ወይስ አይደለም? ሌላ ጉዳይ ነው። ግን ድምፁን ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም አብዱላህ ብን ዘይድ በህልሙ አይቶ ሲመጣ ምንድን ነው ያሉት? ነቢ ሰለላሁ ዐለይሂ ወሰለም ፈዐሊምሁ ቢላለን፣ ለቢላል አስተምረው አሉ። ለምን? ፈኢነሁ አንዳ ሚንከ ሰውተን፣ ሰዎችን ለማሰማት ካንተ የበለጠ ምንድን ነው? ጮክ ያለ ነው። እዚህ አዛን ሲባል ጮክ ብሎ ድምፅን እንዲዳረስ ማድረጉ ምንድን ነው? ተፈላጊ ነው በሸሪዓ ማለት ነው። ለዛም ያገለግለንን መጠቀም ደግሞ ከሸሪዓ ሙኻሊፍ አይደለም። ናም በሸሪዓ ውስጥ አዲስን ነገር ከመደንገግ ጋር የሚያያዝ አይደለም። አጉሊ መነጽር ማነው? አጉሊ ድምፅን የሚያጎላ ነገር ድምፅ ማጉያ ካለ ጥሩ፣ ከሌለ የለም ብለን አናቆምም አዛን ማድረግ። ስለዚህ ይሄንን ለቢድዓ መከላከያ መጠቀም ትክክል አይደለም። ለምን መሬት ላይ አትሰግዱ? ምንጣፍ ላይ ለምን ትሰግዳላችሁ? Speaker ለምን ትጠቀማላችሁ? በአውሮፕላን በመኪና ለምን ትሳፈራላችሁ? ይሄ ያለማወቅ እንትን ነው። አላህ ስብሓነሁ ወተዓላ ነግሮናል በቁርአን ላይ والخيل والبغال والحمير لتركبوها وزينة ويخلق ما لا تعلمون። አላህ ምን ብሏል? ፈረሶችን፣ በቅሎችን፣ አህያዎችን እንድትሳፈሩባቸው አላህ ስብሓነሁ ወተዓላ ፈጥሮላችኋል። ወየኽሉቁ ማ ላ ተዕለሙን፣ የማታውቁትን ደግሞ ሌላ ብዙ ይፈጥርላችኋል፣ መጓጓዣ ዘዴዎችን ማለት ነው። ያው አላህ ስብሓነሁ ወተዓላ አመጣልን። ከዚህም ሌላ ብዙ ይመጣል፣ እንጠብቃለን። ናም ምንድን ነው ይሄ? ሰዎች በጥረታቸው የሚያገኙት ነገር ነው። ከዒባዳ ጋር ምንም የሚያገናኘው ነገር ነው። ቢድዓ የሚሆነው መቼ ነው? አንድ ሰው ያንን ነገር እንደ ዒባዳ አይቶ ወደ አላህ ስብሓነሁ ወተዓላ ለመቃረብ ብሎ የሚሰራው ሲሆን ነው። በተለይ በተለይ ደግሞ ያንን ያልሰራን ሰው እንደ ጠማማ የሚያይ ከሆነ ይሄ ሌላ ችግር ነው ማለት ነው። ናም ቀጣዩ ሐዲስ የአቢ ማሕዙራ ሐዲስ ረዲየላሁ ዐንሁ እንደገና አነ ነቢይ ሰለላሁ ዐለይሂ ወሰለም አዕጀበሁ ሰውቱሁ ፈዐለመሁ ልአዛነ ረዋሁ እብኑ ማጃህ። የቀድሞ ሐዲስ ማለት ነው። እዚህ ላይ ተጨማሪ ማብራሪያ የምናየው ምንድን ነው? እሱ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው ሊያስተምሩት የቻሉት፣ አቢ ማሕዙራን ለምን አዛን አስተማሩት የሚለውን ይገልጽልናል። አቢ ማሕዙራ ረዲየላሁ ዐንሁ ምን ይላል? አነ ነቢይ ሰለላሁ ዐለይሂ ወሰለም አዕጀበሁ ሰውቱሁ፣ የአቢ ማሕዙራ ድምፅ በጣም አስደሰታቸው ማለት ነው። ድምፁ በጣም ስላስደሰታቸው ፈዐለመሁ ልአዛን፣ አዛንን አስተማሩት። እብኑ ኹዘይማ ዘግበውታል ሐዲሱን። ስለዚህ ከዚህ ሐዲስ የምንረዳው አንደኛ አዛን የሚያደርግ ሰው ድምፁ በጣም የጎላ መሆን እንዳለበት፣ እንደዚሁም የቃላት አወጣጡን በአማረ ሁኔታ ማውጣት እንዳለበት፣ እንደዚሁም ድምፁ ያማረ መሆን እንዳለበት ከሐዲሱ እንረዳለን ማለት ነው። ከሐዲሱ ይህን እንረዳለን።
አዛንን ማለት ለሚፈልግ ሰው ደግሞ አዛንን ማስተማሩ እንደዚሁ የተወደደ መሆኑን እንረዳለን። አዛን ለማለት ወይም አዛን የሚሉ ሰዎች ድምፃቸውን በተቻለ መጠን ለማሳመር መጣራቸውና መሞከራቸው የተወደደ ነው ማለት ነው። ይህን አዛን ሰምተው ለአዛኑ ትኩረት ሰዎች እንዲሰጡም ይረዳልና ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን አድርገዋል፣ ከሳቸው የተገኘ ነው ማለት ነው። ይህ ሲባል ግን በተለይ በተለይ ሰዎች አዛን ላይ ለማሳመር ድምፃቸውን ሲሞክሩ የሚያጠፉት መቼ ነው? አንድ ሙአዚንን ኮፒ ለማድረግ ሲሞክሩ ነው። እያንዳንዱ ሰው አላህ ስብሓነሁ ወተዓላ የሰጠው ድምፅ አለ። ይሄ ያው የድምፅ vocal cord የሚባለው ማለት ነው። የእያንዳንዱ ሰው የተለያየ፣ አንዳንዱ ድምፁ ምንድን ነው? Deep ነው በጣም እዚህ ይወፍራል ሲወጣ። የሆነ በጣም እሱ የሚወደው አዛን ካለ ያ ሰውዬ ቀጭን ሊሆን ይችላል ድምፁ። የዛን ሰውዬ ቀጭን የሆነውን ሰውዬ ድምፅ ለማውጣት ሲሞክር የወፍራሙ ሰውዬ ድምፅ ምን ይሆናል? ሌላ ችግር ይፈጥራል። እሱን ለማመሳሰል ሲል ራሱም ይቸገራል። እንደገና ምን ይሆናል? አዛኑንም ያበላሸዋል ማለት ነው። እዚህ ግድ እሱን መምሰል የለበትም። አንድ ሰው በአቀራር በቁርአንም ሊሆን ይችላል፣ በአዛንም ሊሆን ይችላል። በእነዚህና መሰል ጉዳዮች የሚወደው ነገር ካለ ያንን የሚወደውን ነገር ሙሉ ለሙሉ ተግባራዊ ለማድረግ መሞከር የለበትም። ምክንያቱም ያ ሰውየው የተሰጠው ነገር ነው። እያንዳንዱ ሰው የራሱ የተሰጠው የድምፅ አቅም አለ። ያንን የድምፅ አቅም ነው መጠቀም ያለበት እንጂ ያ ሰውየውን ሆናለሁ ብሎ የሚል ከሆነ የዛኔ ነው የሚባል። እዚህ የተሰጠው የድምፅ አቅም አለ። የዛን ሰውዬ ኮፒ ሊያደርግ ይችላል፣ ችግር የለውም። ኮፒ ሲያደርግ ግን ምን መሆን አለበት? በራሱ አቅም ልክ፣ በራሱ የድምፅ ልክ ቢያወጣው የሚያምረው የበለጠ እሱ ነው። የበለጠ የሚያምረው የራሱ ጥረት ሲያክልበት ነው ማለት ነው። ስለዚህ የራሱን ጥረት ሲያክል ድምፁን ከዛ ከሙአዚን ወይ የመካ አዛን ሊሆን ይችላል፣ ወይ የመዲና አዛን ነው ብለው፣ ወይም ደግሞ የቁድስ ብለው የተለያየ አዛን አደራረጎች አሉ። ያንኑ ራሱኑ ቁጭ ለማድረግ እንግዲህ አንዳንድ ሰው ተመሳሳይ የሆነ የድምፅ ድምፀት እንትን ያለው ሊኖር ይችላል። ለምሳሌ የመካውን አዛን የሚል ሰው የዛ አይነት ድምፅ ቅጥነት ያለውና ትንፋሽ ያለው ሰው ካለ ያንን ሊያደርግ ይችል ይሆናል። ሁሉም ግን ይችላሉ? አይችልም። አላህ አልሰጠም አለ። ሁሉም አንድ አይነት አልሰጠም። ድምፁ ወፍራም ይሆናል፣ ድምፁ ቀጭን ይሆናል፣ መካከለኛ ይሆናል፣ ትንፋሽ የሚያጥረው ሰው አለ። ይሄ ሁሉም በልኩ መሆን አለበት። በልኩ መሆን አለበት። ከልኩ ሲያልፍ ከአቅም በላይ ሲሆን ይሄ በጣም ብዙ ነገሮችን ያበላሻል ማለት ነው። ይሄ ሊታወቅ ይገባል። ድምፅን ማሳመር የተወደደ ነው። በተቻለው መጠን ያሳምር። የሚወደው አዛን ድምፅ ካለ ያንን ለማድረግ ከድምፁ ጋር አብሮ የሚሄድለት ከሆነ ጥሩ፣ ምንም ችግር የለውም። ከድምፁ ጋር አብሮ የማይሄድለት ከሆነ ግን ያንን ለማመሳሰል ብሎ ተቸግሮ ሰውንም ያስቸግራል። እሱን ለማድረግ ሲጨነቅ የሚያዳምጠውም ሰው መጨነቁ አይቀርም። ስለዚህ ያ መሆን የለበትም። በተቻለ መጠን የራሱን ድምፀት ይጠቀም፣ የትንፋሹን አቅም ይለካ፣ በዛ ልክ ነው። ናም። ስለዚህ አዛን የሚያደርጉ ሰዎች በደንብ ትኩረት ማድረግ አለባቸው። መማር ዐይብ አይደለም። መማር ነውር አይደለም። አንድ ሰው በቃ እድሜ ልኬን እኔ ሙስሊም ነኝ አዛን ስል ነው የኖርኩት ብሎ እንደፈለገ አዛን ማድረግ የለበትም። በአንድ ወቅት ላይ አንድ መስጂድ ላይ እየተማርን ሼኽ ቃሲም ረሒመሁላሁ ተዓላ ረሕመተን ዋሲዓ ላይ አሕካም ብሉግ አልመራም ሌሎችም አሕካሞች ብዙ ተምሬያለሁ ከሱ፣ ጀዛሁ ላሁ ዐና ኸይረ አልጀዛ። አንድ ወቅት ላይ የሆነ መስጂድ ላይ እያስተማረ ስለ አዛን እንደዚሁ እያስተማረ፣ ከዛ እኛ ብዙ ተማሪዎች አሉ እዛ፣ ምን አለ እሱ ሸኹ ረሒመሁላሁ ተዓላ፣ አንዳንድ ሰዎች አዛን ሲሉ በቋንቋቸው ነው አዛን የሚሉት። ማለት ያው የሚሉት አዛኑን ግን በራሳቸው ቋንቋ የሚሉ ነው ይመስለዋል። ከመግሪብ እስከ ኢሻ ነበር ደርሱ። እዛ እያለ እያለ የአዛን ሰዓት ደረሰ። እዛ ሙአዚኑ ተነስቶ አዛን እንዲል ተነሳ። ከዛ ተፈቀደለት። ልክ ሰውየው አዛን ሲል አንድ ጓደኛችን ምን አለ፣ ደሊል አቅርብ የተባለ ይመስላል አለ። ስለዚህ አዛን ሲባል ማንኛውም ሸሪዓችን ድምፅ ከፍ ተደርጎ የሚባልበት ነገር ከሆነ አንድ ሰው በተቻለ መጠን ሸሪዓዊ የሆነውን አባባል ጠብቆ ድምፁን ካሳመረ በቂ። ድምፁን አሳምሮ ሸሪዓዊ የሆነውን ትክክለኛውን ሳይሳሳት በትክክለኛው ካለ በቂ ነው። አዛን ማለት ዋናው ማሰማት ስለሆነ የተፈለገው ማለት ነው። ጠይብ ናም። ሌላው ያው ለአዛን ውዱእ ሸርጥ ነው ወይ የሚለው ነው። ለአዛን ውዱእ ሸርጥ አይደለም። ያለ ውዱእ አዛን ማለት ይችላል አንድ ሰው ያለ ውዱእ አዛን ማለት ይችላል። ናም። ቀጣዩ ሐዲስ ሐዲሱ ጃብር ብን ሰሙራ ረዲየላሁ ዐንሁ ሲሆን وعن جابر بن سمرة رضي الله عنه قال: صليت مع النبي صلى الله عليه وسلم العيدين غير مرة ولا مرتين بغير أذان ولا إقامة، رواه مسلم ونحوه في المتفق عليه عن ابن عباس رضي الله عنهما وغيره. ጃብር ብን ሰሙራ ረዲየላሁ ዐንሁ ምን አለ? قال صليت مع النبي صلى الله عليه وسلم ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰግጃለሁኝ አለ። العيدين العيدين ሁለቱ ዒዶች፣ ሁለቱ ዒዶች ያው የግድ መጠቀስ የለባቸውም፣ የታወቀ በሸሪዓችን ያለው ሁለት ዒድ ነው። ባለ ዒድ አልፍጥርና ምንድን ነው ዒድ አልአድሓ ማለት ነው። مع النبي صلى الله عليه وسلم العيدين ሁለቱን ዒዶች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰግጃለሁኝ። غير مرة ولا مرتين አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ በጣም ብዙ ጊዜ ማለት ነው። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በጣም ብዙ ጊዜ ሰግጃለሁ። بغير أذان ولا إقامة አዛንም ኢቃማም ሳያደርጉ ነው የሰገዱት። አዛንም ኢቃማም አላደረጉም። رواه مسلم ونحوه في المتفق عليه ይህን ሐዲስ ኢማሙ ሙስሊም የዘገቡት ሲሆን በቡኻሪና ሙስሊም ሰሂነቱ ላይ በተስማሙባቸው ዘገባዎች ላይም ከዓብድላህ ብን ዓባስ የመጣው ረዲየላሁ ዐንሁማ ተመሳሳይ ነው። ከሌሎቹም እንደዚሁ ማለት ነው። ከዚህ ሐዲስ የምንረዳው ምንድን ነው? ሁለቱ ዒዶች ዒድ አልፍጥርም ሆነ ዒድ አልአድሓ አዛንም ሆነ ኢቃማ የላቸውም። ያለ አዛን ያለ ኢቃማ ነው የሚሰገዱት። ይሄ ምንም ኺላፍ የለውም በዑለማዎች መሃል ማለት ነው። እብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? ካነ ሰለላሁ ዐለይሂ ወሰለም ኢዛ እንተሃ ኢለል ሙሰላ ፊ ሰላት ልዒደይን ፊ ሰላት ልዒድ በዒድ ሰላት ላይ ሙሰላው ላይ ሲደርሱ፣ ሙሰላ ምንድን ነው? የዒድ መስገጃ ሜዳ ማለት ነው። መስገጃው ላይ ሲደርሱ ሰላ ይሰግዳሉ። ሚን ገይሪ አዛኒን ወላ ኢቃመቲን አዛንም ሆነ ኢቃማ ሳይሉ ማለት ነው። ወላ ቀውሊ አሰላት ጃሚዓ ወይም አሰላቱ ጃሚዓተን ወይም አሰላቱ ጃሚዓቱን አሰላተ ወደ ሰላት ኑ ማለት ነው የሚለውም ሳይም ወደ ሰላት ኑ፣ ሰላት ሰብሳቢ ናት ወይም ወደ ሰላት ተሰብሰቡ የሚለው ማለት ነው። ፈሱነቱ አላ ዩፍዓለ ሸይኡን ሚን ዛሊክ አዛን የለም፣ ኢቃማ የለም፣ አሰላቱ ጃሚዓ የሚልም የለም ማለት ነው። ሱናው ምንድን ነው? እሱ አላ ዩፍዓለ ሸይኡን ሚን ዛሊክ እነዚህ ሁሉ ሳይባሉ ኢማሙ ወደፊት ለፊት መጥቶ እስተው በሚል ድምፁን ያሰማል። ሰው ሰፉን ማስተካከል ይጀምራል። ከዛ ሰላቱ ይጀምራል ማለት። الحكمة في عدم الأذان للعيدين ሕክማው ምንድን ነው? እሱ ለዒድ ሰላት ለሰላት ልዒድ ዒድ አልፈጥር ዒድ አልአድሓ አዛን ለምን አልተደረገም የሚለው እንዳልነው እንግዲህ በሱና ላይ ለምን አልተደረገም የሚል የተጠቀሰ ነገር የለም። ከመሆኑም ጋር ወቅታቸው የታወቀ ነው ማለት ነው። የሚሰገዱበት ወቅት የታወቀ ነው። በዛ ወቅት ላይ ደግሞ ሁሉም ሰው ተሰብስቦ የሚገኝበት ነው። አንድ ጊዜ የሚደረግ ከመሆኑ አንጻር ማለት ነው። እዚህ ቦታ ላይ ግን ዒደል ፊጥር እና ዒደል አድሓ ላይ ሲሆን ልክ እንደ ሌላው ሰላት ማስገንዘብ ከተዘናጉትም ማስታወስ የሚገባበት ወቅት አይደለም ማለት ነው። ዒድ ሰላት ነው። ሰው ሁሉ ለዒድ ዝግጁ ነው። ስለዚህ ወደ ዒድ ሰላት ሙሰላው ላይ ሜዳው ላይ ይመጣል። እዚህ ወዲያው ሰላቱ ይሰገዳል እና እንደ ሌሎቹ ሰላቶች አይደለም ማለት ነው። ሌላው ከሐዲሱ የምንረዳው አዛን የሚባለውም ሆነ ኢቃማ የሚባለው ግዴታ ለሆኑ ሰላቶች ነው ማለት ነው። ግዴታ ለሆኑ ሰላቶች፣ ለሱና ሰላት፣ ሰላት አልጀናዛ፣ የዒድ ሰላት፣ ሰላት አልእስቲስቃ፣ ሰላት አልኩሱፍ እነዚህና የመሳሰሉ ሁሉ አዛንም ሆነ ኢቃማ የላቸውም። አሰላት ጃሚዓ አይባልም። ቃለ ነወዊ ረሒመሁላሁ ተዓላ እነዚህ ሁሉ ግዴታ ለሆኑት እንጂ አይደነገግም። ዑለማ ሚን ሰለፍ ወልኸለፍ፣ ጅምሁሩ ልዑለማ ሚን ሰለፍ ወልኸለፍ ይህንኑ ነው አቋም ያንጸባረቁት ማለት ነው። ቀጣዩ ሐዲት ከአቢ ቀታዳ ረዲየላሁ ዐንሁ የተዘገበ ሲሆን في الحديث الطويل في نومهم عن الصلاة ረጅም በሆነው ሐዲት ላይ ሰላት ሳይሰግዱ እንቅልፍ በወሰዳቸው ወቅት ላይ ረጅም ነው ሐዲቱና በዛ ላይ ምን ይላል? ثم أذن بلال فصلى النبي صلى الله عليه وسلم كما يصنع كل يوم رواه مسلم. وله عن جابر رضي الله عنه أن النبي صلى الله عليه وسلم أتى المزدلفة فصلى بها المغرب والعشاء بأذان واحد وإقامتين. وله عن ابن عمر رضي الله عنهما جمع النبي صلى الله عليه وسلم بين المغرب والعشاء بإقامة واحدة. وزاد أبو داود لكل صلاة. وفي رواية له ولم يناد في واحدة منهما. በዚህ ዘገባ በእነዚህ ዘገባዎች ላይ የምናየው አንደኛ ሰላት እንቅልፍ ወስዷቸው ወይም እንቅልፍ ጥሏቸው ሰላት ባለፋቸው ወቅት ላይ ማለት ነው። ሲነቁ ምንድን ነው ያደረጉት? ثم أذن بلال ቢላል አዛን አለ። فصلى النبي صلى الله عليه وسلم كما كان يصنع كل يوم ልክ ሁል ጊዜ እንደሚያደርጉት ነው ያደረጉት። ሰላታቸውን ሱናቸውን ሰግደው ግዴታውን የሰገዱት ማለት ነው። رواه مسلم ኢማም ሙስሊም በዘገቡት ሐዲስ። وله عن جابر ኢማሙ ሙስሊም እንደገና በዘገቡት ከጃቢር ብን ዓብድላህ በዘገቡት ደግሞ رضي الله عنه أن النبي صلى الله عليه وسلم أتى المزدلفة የአላህ መልእክተኛ ነቢ صلى الله عليه وسلم ወደ ሙዝደሊፋ መጡ። ከየት ነው የሚመጡት? ከየት ነው ወደ ሙዝደሊፋ የሚመጡት? ከዓረፋ ማለት ነው። ሐጅ የሚሄድ ሰው ሚና ይሄዳል። ከሚና ወደ ዓረፋ፣ ከዓረፋ ወደ ሙዝደሊፋ፣ ከሙዝደሊፋ ወደ ሚና ይመለሳል። እዚህ ከሚና ዓረፋ ይሄዳሉ። የዘጠነኛው ቀን ማለት ነው ዙልሕጃ 9 ቀኑን ሙሉ እዛ ይውላሉ። ቀኑን ሙሉ እዛ ይውላሉ። ዙህርና ዓስር ይሰግዳሉ እዛ። ከዛ ልክ ፀሐይ ስትጠልቅ ነው ከዛ መንቀሳቀስ የሚቻለው። ፀሐይ ካልጠለቀች ከዛ ቦታ መንቀሳቀስ አይቻልም። ከዓረፋ አረፋ ሜዳ ላይ ማለት ነው። ከዓረፋ ሜዳ ፀሐይ ስትጠልቅ ሰላት አይሰገድም። ፀሐይ ከጠለቀች ምን ሆኗል? ፀሐይ ከጠለቀች ምን ሆነ? መግሪብ ገባ አይደለም? መግሪብ የሚገባው ፀሐይ ስትጠልቅ ነው። ነገር ግን መግሪብ ቢገባም ነቢ ሰለላሁ ዐለይሂ ወሰለም ያደረጉት ምን ነው? መግሪብ አልሰገዱም። ቀጥታ መግሪብን ምን አደረጉት? ተአኺር አደረጉት ማለት ነው። ጀምዕ ተአኺር ለማድረግ ማለት ነው፣ አዘግይቶ ለመስገድ። እዚህ ከዛ መግሪብን ሳይሰግዱ ቀጥታ ወደ ሙዝደሊፋ ሄዱ። ያው በተለምዶ አንድ ሰው በ normal ጉዞ ከሄደ ከዓረፋ ሙዝደሊፋ ሲደርስ ዒሻ ነው የሚገባው። ዒሻ ይደርሳል፣ ወይም የተወሰነ ዘግይቶ ከዒሻ ማለትም ከአወል ወቅት ዘግይቶ ሊደርስ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም እዛ እንደደረሱ ምንድነው የሚሰግዱት? መግሪብና ዒሻ ገብቷል። ስለዚህ መግሪብና ዒሻ ነው የሚሰግዱት፣ ጀምዕ ነው ማለት ነው። أن النبي صلى الله عليه وسلم أتى المزدلفة ከዓረፋ ነቢ ሰለላሁ ዐለይሂ ወሰለም ወደ ሙዝደሊፋ መጡ። فصلى بها المغرب والعشاء መግሪብና ዒሻን ሰገዱ። እንዴት ነው የሰገዱት? بأذان واحد አንድ አዛንና وإقامتين ሁለት ኢቃማ። እንዴት ነው አንድ አዛንና ሁለት ኢቃማ? አዛን ይባላል። ከዛ በኋላ ለመግሪብ ምን ይሆናል? ኢቃም ይደረጋል። መግሪብ ይሰገዳል። መግሪብ እንዳሰላምተው ማነው ሰግደው እንደጨረሱ ሲያሰላምቱ ይነሳና እንደገና ሙአዚኑ ምን ያደርጋል? ለዒሻ ኢቃም ያደርጋል። አዛን አያደርግም ማለት ነው። ጀምዕ ስለሆነ ሁለቱን አንድ ላይ combine አድርገው ስለሚሰግዱ ማለት ነው። በዛ ጊዜ ሁለት መግሪብን ወደ ዒሻ ሲያስጠጉት ምን ይደረጋል? አንዴ አዛን ይደረጋል። ከዛ መግሪብ ይሰገድና ከዛ በኋላ ኢቃማ ብቻ ተደርጎ ምን ይሆናል? ዒሻ ይሰገዳል ማለት ነው። وله عن ابن عمر رضي الله عنهما ኢማሙ ሙስሊም እንደገና በዘገቡት ሐዲስ ከአብደላህ ብን ዑመር رضي الله عنهما جمع النبي صلى الله عليه وسلم የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ጀምዕ አደረጉ፣ combine አረጉ፣ መግሪብና ዒሻን አንድ ላይ አቆራኙ ማለት ነው። بين المغرب والعشاء በመግሪብና በዒሻ መሃል አቆራኙ። بإقامة واحدة በአንድ ኢቃማ ብቻ፣ በአንድ ኢቃማ ብቻ ጀምዕ አደረጉ። وزاد أبو داود አቡ ዳውድ ጨምረው በዘገቡት ሐዲስ ደግሞ لكل صلاة جمع النبي صلى الله عليه وسلم بين المغرب والعشاء بإقامة واحدة وزاد أبو داود لكل صلاة። አቡ ዳውድ ምን አሉ? ኢቃማ ለእያንዳንዱ ሰላት አንድ ጊዜ ኢቃማ ያደርጋሉ ማለት ነው። وفي رواية له እንዲሁም በሌላ ዘገባ ሙስሊም ዘገባ ولم يناد في واحدة منهما ከሁለቱ በአንዱ አዛን አላረጉም። ከሁለቱ በአንዱ አዛን አላረጉም። በሌላው ዘገባ ላይ እንዳየነው የመጀመሪያው ላይ አዛን ተደረገ፣ ሁለተኛው ላይ አልተደረገም ማለት ነው። የመጀመሪያው ሐዲስ ላይ ስንመለከት ነቢዩ ሰለላሁ ዐለይሂ ወሰለም ከኸይበር ዘመቻ ሲመለሱ በጉዞ እየተጓዙ እየተጓዙ ፈጅር እየተቃረበ ስለሆነ የሚቀሰቅሳቸው ሰው ጠይቆ ቢላል እኔ አለሁ አለ፣ ተኙ ሁላችሁ አለና አስተኛቸው። እያለ እያለ እሱም ትንሽ ደከም ሲለው ጊዜ ቁጭ ብሎ ግመሉን ተደገፈ። ያው ድካሙን ለመወጣት እንጂ ለመተኛት አልነበረም። በዛው ወሰደው እሱ። ከዛ በኋላ የተነሱት ፀሐይ ሲሞቃቸው ነው። አያቃጥላቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን ሲል ዑመር ብን ኸጣብ ነቢ ሰለላሁ ዐለይሂ ወሰለም ተነሱ። ፈጅር አለፋቸው። ግን በምንድን ነው ያለፈው? በእንቅልፍ ነው። እንቅልፍ ምንድን ነው? እሱ የሰላት አንዱ ዑዝር ነው፣ ሰላትን ለማለፍ። የአላህ መልእክተኛ ለዛ ነው አንድ ሰው በእንቅልፍ ጥሎት እንቅልፍ ጥሎት የሰላት ያለፈው ሰው እንደተነሳ ምን ያደርግ? ይስገድ። ምንድን ነው ያ ነው የእሱ ወቅት ማለት ነው። የሰላት ወቅቱ ለሱ የሰላት ወቅቱ ያቺ የነቃባት ወቅት ናት ማለት ነው። እዚህ የዛኔ ምን አደረጉ? ወዲያው ተነሱ፣ አዛን ተደረገ፣ ሱናቸውን ሰገዱ፣ ኢቃም ተደረገ። ልክ ሌላ ጊዜ እንደሚያደርጉት ነው የሰገዱት ማለት ነው። እዚህ ወቅቱ ቢያልፍም አዛን ይደረጋል ማለት ነው። ሙዝደሊፋ እንደ ቅድም እንዳልነው መሻዒር ነው፣ ሚን መሻዒር አልሐጅ ነው። የሐጅ ስርዓት ከሚፈጸምባቸው ቦታዎች አንዱ ነው። ሐጅ ስርዓት የሚፈጸመው በምን ዙሪያ ነው? መካ ሐረም፣ ከዛ ሚና፣ ከዛ በኋላ ዓረፋ፣ ከዛ ሙዝደሊፋ፣ ከዛ መካ። እነዚህ ናቸው። ማን ነው? ከዛ ሚና እና መካ። የመጀመሪያው ምንድን ነው? እሱ መካ አዲስ ለገባ ሰው ጠዋፍ አድርጎ ተመቱዕ የሚያደርግ ከሆነ ጠዋፍ አልዑምራ የዑምራን ጠዋፍ ያደርጋል። እንደዚሁም ኢፍራድ የሚያደርግ ከሆነ ወይም ቂራን የሚያደርግ ከሆነ ደግሞ ጠዋፍ አልቁዱም ያደርጋል። ካደረገ በኋላ በስምንተኛው ቀን ወዴት ይሄዳል? ሚና ሄዶ ማደር አለበት። ከዛ በዘጠነኛው ቀን በጠዋት ፀሐይ ከወጣች በኋላ ተነስቶ ወዴት ይሄዳል? ወደ አረፋ ይሄዳል። ቀኑን ሙሉ አረፋ ያሳልፋል። አረፋ ያልቆመ ሰው ሐጅ የለውም። ለአንድ ሰዓት ለደቂቃም ቢሆን አረፋ መቆም አለበት። ያንን ካመለጠው ሐጅ የለውም። አልሐጁ ዓረፋ ብሏል ነቢ ሰለላሁ ዐለይሂ ወሰለም። እዚህ አረፋ ይሄዳል። ከዛ ምን ያደርጋል? ሙዝደሊፋ ይመጣል። ከሙዝደሊፋ መሽዓር አልሐራም የሚባል ቦታ አለ። ከዛ ወጣ ብላ ከዛ ጠጠሩን ይለቅማል። ሚና ይሄዳል። ጠጠር ይወረውራል። በዚህ ዙሪያ ነው ማለት ነው። እነዚህ ምን ይባላሉ? መሻዒር ይባላሉ። ጠጠሩን ከወረወረ በኋላ ጠዋፍ አሊፋዳ የሚባል አለ። ከዛ ጠዋፍ ያደርጋል። ከዛ ተመልሶ ሚና ይሄዳል። አያመ ተሽሪቅ እዛ ያሳልፋል ማለት ነው። ስለዚህ እነዚህ ምንድን ናቸው? በሐጅ ላይ የሚሰሩ ናቸው፣ መሻዒሮች ናቸው ማለት ነው። ሙዝደሊፋ አንዱ የመሻዒር ቦታ ነው ማለት ነው። ኒዳ ወለም ዩናዲ የሚለው ያው አዛን ነው። ኒዳ የሚባለው ምንድን ነው? ኒዳ ማለት አዛን ማለት ነው። ከሐዲሱ የምናገኘው ምንድን ነው? እሱ መሽሩዕየቱ ልአዛን ወልኢቃማ ሊሰላት ልፋኢተቲ ቢነውም፣ በእንቅልፍ ምክንያት ላለፈ የሰላት ወቅት አዛንና ኢቃም ማድረግ መሽሩዕ ነው ማለት ነው። ላለፈ ሰላት፣ ሰላቱ በእንቅልፍ ካለፈው፣ አንድ ሰው ተኝቶ አለፈው፣ ፈጅር አለፈ፣ ተነስቶ አዛን ማለት መሽሩዕ ነው ማለት ነው። ስለዚህ በቃ አልፎኛል ወቅቱ፣ አሁን ካሁን በኋላ ዝም ብዬ መስገድ ነው ማለት የለበትም። አዛን ኢቃማ ያደርጋል ማለት ነው።
إذا نام قبل وقتها።
ነዓም።
إذا نام قبل وقتها፣ የተኛው ከወቅቱ ከመግባቱ በፊት።
አዎ፣ ከወቅቱ በፊት ከሆነ፣ ወቅቱ ከደረሰም ሰውየው ፈልጎ ሳይሆን እንቅልፍ ጥሎት ከሆነ ያው ነው። አንድ ጊዜ ሰዎች ይደክማቸውና ለምሳሌ ከስራ ይመጣል አንድ ሰው፣ አዳር ስራ ሰርቶ ከፈጅር በፊት ከስራ ይወጣል። በቃ ቤቱ ደርሶ ልብሱን ቀያይሮ አዛን እስከሚል ድረስ ቁጭ ይላል። ፈልጎ ሳይሆን ከስራ ስለመጣ ደክሞት ነው፣ ይተኛል። ሲነቃ already ሰላት ዱሓ ነው። እንደዚህ አይነት ነገሮች ይፈጠራሉ። እንቅልፍ ማለት እኮ አንተ ተመቻችቶ የሚተኛ ሰው አለ። እንቅልፍ ግን ከመጣ ማንም ኃይል ያለው ሰው የሚመልሰው አይደለም። አይምሮውን ነው የሚቆልፈው። በቃ አለቀ። ምንም ነገር ማድረግ አትችልም እንቅልፍ ከሆነ። ለዚህ ነው ሰዎች እየነዱ ላለመተኛት ሁሉን ነገር ወስደው ማለት ነው፣ የሚያነቃቃ ነገር ምናምን ወስደው፣ ሁሉን ነገር ወስደው ሰዓቱ ከመጣ ምን ያደርጋል? ተኛል። ምንም ማድረግ አይችልም። አላህ ስብሓነሁ ወተዓላ የፈጠረብን ነው ማለት ነው። ናም፣ ይሄ የአላህ አንዱ ተአምር ነው፣ አላህ ለመኖሩ ማለት ነው። ይደክመሃል፣ ትተኛል። አልተኛም ማለት አትችልም። ላለመተኛት የፈለግከውን ነገር ልትወስድ ትችላለህ። ሰዓቱ ከመጣ ግን በቃ አይምሮ ይዘጋል። ምንም እንቅልፍ አልተኛም ብሎ እየነዳ accident ውስጥ የሚገባ ሰው አለ። አቅም በላይ ነው፣ ምንም ማድረግ አይችልም። ስለዚህ አንዳንዴ እንቅልፍ ፈልጎት ተመቻችቶ የሚተኛ ሰው አለ። በቃ አሁን መተኛት እፈልጋለሁ ብሎ የሚተኛ ሰው አለ። አይ በቃ ወቅቱ ከደረሰ የሚያነቃኝ አለ፣ የሚቀሰቅሰኝ አለ ብሎ ደግሞ ተናግሮ አደራ ብሎም ሊተኛ ይችላል። ያ ሰው ግን ይረሳዋል፣ ወይንም ደግሞ ሲተኛ አተኛኙ አሳዝኖት ሊተወው ይችላል። ብዙ ነገር አለ። የዛኔ ሰውየው ተጠያቂ አይሆንም ማለት ነው። ከዚህ ጋር ተያይዞ ሕክሙ ተመሳሳይ የሚሆነው በምንድን ላይ ነው? መርሳት ላይ ነው። ሁለተኛው ዑዝር ነው አይደለም? ሁለተኛው ዑዝር ምንድን ነው? መርሳት። ሰላት ወቅት መግባቱን ረሳው፣ ትዝ ሲለው ሄዷል ወቅቱ already በሆነ ነገር መሽጉል ነው። ብዙ ጊዜ እንደዚህ ነገር ይፈጠራል። ለዚህ ይሄም ተመሳሳይ የሆነ ሕክም ነው የሚኖረው ማለት ነው። ቀዳ አይደለም ደግሞ የሚሰግዱት፣ አዳ ነው። በወቅቱ እንደሰገዱ ነው የሚቆጠረው። ምክንያቱም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢማም አልቡኻሪ በዘገቡት ሐዲስ من نام عن صلاة أو نسيها፣ አንድ ሰላትን ሳይሰግድ እንቅልፍ የወሰደው ሰው ወይም የረሳ የሆነ ሰው فليصلها إذا ذكرها ሲያስታውሳት ይስገድ። لا كفارة لها إلا ذلك። የዛ ማበሻው ያንን ማድረግ ብቻ ነው ማለት ነው።
የሁለት ኢቃማ የአንዱ አዛን ሰላት ሲጠጋጋ ማለት ነው። መጀመሪያ መግሪብ መሰገድ አለበት። ኢሻ
ሰላት እንደ ተራቸው ነው የሚሰገዱት። ማንኛውም ሰው ሰላት ካለፈው የሚሰግደው እንደ ተራው ነው። ዒሻ ወቅት ላይ መጥቶ መግሪብ ካልሰገደ መግሪብን ሰግዶ ከዛ ነው ዒሻ የሚሰግደው። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.